እንዲሁ ከመጣሁ አንዳች ነገር ተናግሬ ልሂድ ለማለት ነው እንጂ የተነሳ ያልተነሳ ሀሳብ አለ ለማለት አይደለም። ያው በቋንቋ አጠቃቀም ረገድ ማናቸውንም ቋንቋ ለመማር ዋነኛው ወሳኙ ጉዳይ attitude መሆኑን ጽሁፍ አቅራቢዎቹ አጥኚዎቹ አቅርበዋል። ትክክልም ነው። አሁን እዚህ ሀገራችንን ገጥሟት ባለ አንዳንድ ችግሮች ዙሪያም በዚህ attitude ላይ ያለመሰራቱ የችግሮቹ መንስኤ እየሆኑ ሲሄዱ ይታያል። ለምሳሌ በኦሮሚያ ክልል የመማር እድሉ አጋጥሟቸው ነገር ግን በ attitude ምክንያት 12ኛ ክፍል በቋንቋው ተምረው መጨረሻ ላይ አንድ አረፍተ ነገር እንኳን አስተካክሎ ሳይጽፉ ትምህርታቸውን የሚያጠናቅቁ ተማሪዎች መኖራቸው ያው የሚታወቅ ነው። በሌላውም እዛው ኦሮሚያ ውስጥ እንደገና አማርኛ ቋንቋን እስከ 12ኛ ክፍል ተምረው ፈጽሞ አማርኛ ሳይችሉ የሚያጠናቅቁ ሰዎችን መኖራቸው ያው ተረጋግጧል። እና በሁለቱም መንገድ ችግሮች የመነጩት ይሄ ቋንቋ ይጠቅማችኋል፣ ቋንቋ ለማናቸውም ሰው ከመግባቢያነትም አልፎ ከማንነትም አልፎ ለመግባቢያነትም ለወደፊት የስራ እድልም ለማናቸውም ነገር አስፈላጊ መሆኑ በደንብ ስላልተነገራቸው አሁን ያሉ ችግሮች መንስኤ ሆነዋል ብዬ አስባለሁ እኔ። ስለዚህ አሁን በጽሁፉ ላይ እዚህ የቀረበው በጥናቱ ላይ የቀረበው በጣም ትክክልና ብዙዎቹንም ሊያግባባ የሚችል ምናልባት አሁን ያለንበትን ሁኔታም በብዙ መልኩ ረገብ የሚያደርግና በህዝቦች መካከል ያለውንም ሰላማዊ አኗኗር በመልኩ በጥሩ ጎኑ የሚያስተካክለውና ጥሩ አንድምታ የሚኖረው አድርጌ ነው የማየው እኔ። እና በዚህ ላይ አጥብቆ ሁሉም ሰው ሊሰራ የሚገባ አድርጌ ነው እኔ የምወስደው። እነዚህን አምስት ቋንቋዎች ወይም ስድስት ቋንቋዎች አሉን ማለት የግድ አምስቱንም መቻል አለብን ማለት አይደለም። ደቡብ አፍሪካ 11 ቋንቋ አላት ማለት 11ዱንም መቻል አለበት ማለት አይደለም። ነገር ግን ከነዛ ውስጥ አንዱን ቢጠቀም ተቀባይነት አለው ለማለት ነው። እና attitude ኡም ለ attitude ኡ በቂ ምላሽ ስለሚሰጠው በጣም እኔ ጥሩ proposal ነው ወይንም ደግሞ ምክረ ሀሳብ ነው ብዬ ነው የምወስደው። ስለዚህ አጥኚዎቹን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ዶክተር በድሉን እና የሳይንስ አካዳሚን ይህንን ስላዘጋጃችሁ ማመስገን እወዳለሁ። ሁለት እንግዲህ ምናልባት ያላዋቂ የሚመስሉ ጥያቄዎች ናቸው። ዶክተር በድሉ ይረዳል፣ ጥያቄ ጥቅም የሌለው የማይረባ ከሆነ። አንደኛ አምስት ቋንቋዎች propose የተደረጉ ጥያቄ ሀሳብ የቀረቡት በዚህ መልክ ቢሆን 80% ይዛሉ የተባለውን እያየው ጥሩ proposal ሆኖ ግን የመጣልኝ ሀሳብ ያው እርስ በርሳችን መኖር ይጠበቅብናል አብረን፣ ግን ደግሞ የምንኖረው ብቻችንን አይደለም፣ ዓለም ውስጥ ነው የምንኖረው። እኛ ሁል ጊዜ እኛ ብቻችንን የምንኖር ይመስለናል። በተለይ አሁን አሁን እዚሁ ኢትዮጵያ ውስጥ ብቻ ተሰብስበን ተስማምተን የምንኖር ነው ይመስለን። ግን ከዓለም ጋር መኖር ስለሚጠበቅብን አንድ international ቋንቋ ምናልባት እንግሊዝኛ ሊሆን ይችላል፣ እንደዚህ አይነት proposal ውስጥ ሊገባ አይችልም ወይ? እንግዲህ እንዴት በፖሊሲ ደረጃ እንዴት እንደሚታይ እሱን አላውቅም። ሁለተኛ እንደዚህ አይነት ከተለመዱ proposal ኦች ወይም ለምሳሌ ከአንድ ልሳን ወደ ብዙ ልሳን ስናድግ ስናሰፋው በሌላ ዘርፍ ቢሆን አንደኛው ማጥናት ያለብን ነገር እና የምናጠናው economic analysis ነው እና በቋንቋ ጥናት ዙሪያ ሀገራት ከአንድ ወደ ብዙ ቋንቋ ሲሸጋገሩ ምን አይነት የ economic ጥናትና የአዋጭነት ጥናት ይሰራል? በእኛ ሀገር ይሄ ልምድ አለ ወይ? አሁን ከአንድ ወደ አምስት በምንሄድበት ጊዜ ከኢኮኖሚ አዋጭነት አንጻር እንዴት እናየዋለን? ጥናቶች አሉ ነው። አመሰግናለሁ በጣም።
በቅድሚያ ይህንን ላዘጋጃችሁት ምስጋናዬ ከፍተኛ ነው። ሁለተኛው ምስጋናዬ ደግሞና ደስታዬ እኒህን ዶክተር በድሉን ማየቴ ነው በአካል። ለምን መሰላችሁ? 2005 ወይ 2007 አካባቢ ላይ በአንድ መጽሔት ላይ ስለ ኢትዮጵያ የትምህርት ጥራት ላይ ጽፈው ነበረ። እና እኔ እንግዲህ እዚህ ወደ 9 ዓመቴ ነው ኢትዮጵያ ውስጥ ከመጣሁ፣ 26 ዓመት ውጭ ነው የኖርኩ እና አላውቅም ነበረ። ለምንድን ነው እንደዚህ ጥራቱ፣ እኔ ብቻ ነኝ ወይ ይሄንን ነገር ማቅ ጥራቱ የወረደ መሆኑን እያልኩ ሳስብ የእሳቸው አንድ መጽሔት ላይ ጽፈው አገኘሁ። ከዚያ ለአንድ ለአምስት ላይ የእሳቸውን quoted አድርጌ ሳቀርብ አንተ የታባክ ነው ሌት ተቀን ኢህአዴግ የትምህርት ጥራትን ለማስከበር እየሰራ የትምህርት ጥራት የወረደ ነው ብለህ መምህራንን ሞራል የሰበርክ ተብዬ የመጨረሻ የጽሁፍ ማስጠንቀቂያ። ከዚያ ከ2 ወር ከ3 ወር በኋላ ደግሞ ከስራ ተሰናብተሃል ተባልኩ። እና እኒህ ዶክተር አንዱ ምክንያት ለእኔ የስራ መባረር እሳቸው ናቸው። አሁን ግን ይኸው ሁሉም ያዘቀጠ፣ የወረደ ከማለት ይልቅ ያዘቀጠ እንደሆነ ሁሉም ባለስልጣናትም ራሳቸው በይፋ በግልጽ እየተናገሩት ነው። ወደ ዛሬው ስንመጣ አንዳችንም ቋንቋ መግባቢያ ነው የምትለዋ ቃል ከአንዳችንም አፍ አልወጣችም። እዚያ አካባቢ ትንሽ ላላ አድርገው ነው የተናገሯት፣ ሞክረዋታል። እና እኔ ስማር አዎ ቋንቋ መግባቢያ ነው። አሁንም ቢሆን ቋንቋ መግባቢያ ነው። ኢትዮጵያ ውስጥ ግን የፖለቲካ መሳሪያ ሆኗል ቋንቋ። የፖለቲካ መሳሪያ ሆኗል ቋንቋ። To my opinion, within a century the globe will speak within only in one language within a century። ግን እዚህ ኢትዮጵያ ውስጥ ግን በየጊዜው ይሄ ቋንቋ እየተፈለፈለ ነው እና ይሄንን እንዴት ዶክተር ያዩታል? አመሰግናለሁ።
በተደረገው ህዝብ ቆጠራ በኢትዮጵያ ውስጥ ከሚነገሩ ቋንቋዎች ውስጥ 50 የሚሆኑ ቋንቋዎች ተናጋሪዎቻቸው ብዛታቸው ከ100,000 ያንሳል። 21ዱ ደግሞ ከ10,000 በታች። እንግዲህ 71 የሚሆኑት ቋንቋዎች የህዝባቸው ቁጥር almost ከ100,000 በታች ነው። ከ1 ሚሊዮን ገደማ በላይ ሰው የሚናገራቸው አምስት ምናምን ቢሆኑ ነው። በኢትዮጵያ አሁን የተያዘው ቋንቋ ደግሞ የማንነት መገለጫ ባህል ነው ተብሎ ነው አጽንኦት ተሰጥቶት ያለው። ስለዚህ በዚህ ከሆነ እነኚህ በቋንቋቸው ላይ እነኚህ ይሄ ከፍተኛ ቁጥር እነኚህ ቁጥር ያለው በርካታ ቋንቋዎች ቁጥራቸው በአነስተኛ ህዝብ እየተነገሩ እያሉ ይዳብሩ፣ ለመግባቢያነት የሚያገለግሉ ማንነት ይዳብሩ በሚባልበት ሁኔታ economically ምን ያህል አዋጭነት አለው? በዶክተር በድሉ አንድ መጨረሻ ላይ የጻፍካት መጽሐፍ ላይ ጠርዝ ላይ ባልከው ላይ ለምሳሌ አንድ ኩናማ የተሻለ ህይወት እንዲኖር ከተፈለገ either ትግርኛ ወይም አማርኛ ተምሮ ራሱን እንትን ማለት አለበት። እነኚህ አሁን የጠቀስኳቸው ሰፊ ቋንቋዎች ቁጥራቸው አነስተኛ ህዝብ፣ የህዝቡ ብዛት አነስተኛ ከመሆኑ አኳያ ወደፊት fate ኣቸው እንዴት ሊቆዩ ይችላሉ ወይ? የግድ አሁን urbanization ከተሜነት የተስፋፋ ቢመጣ አሁን ደቡብ ኦሞ አካባቢ ለምሳሌ ስኳር ፋብሪካ አለ። የግድ vernacular የሆነ language ነው dominate እያደረገው የሚሄደው። ስለዚህ ከዚያ አኳያ ምንድን ነው fate ኣቸው ሊሆን የሚችለው? ሁለተኛው ጥያቄ ባለፉት 27 ዓመታት በብዙ ሰው የሚናገራቸው ቋንቋ ኦሮምኛም እንደ ትግርኛ ያሉት በንግግር ቋንቋ ላይ ነው የዳበሩት እንጂ በጽሁፍ ይሄን ያህል አላደጉም። ምንድን ነው ሚስጥሩ? ለምን የጽሁፍ በ literature በኩል በጣም ዝቅተኛ ነው እድገታቸው? ይሄ ለምን ሊሆን ቻለ? አመሰግናለሁ።